ሰላም ይብዛላችሁ የተወደዳችሁ የኢቫንጀሊካል ቲቪ ተመልካቾቻችን፣ ይህ ኢቫንጀሊካል ቲቪ የወንጌል አማኞች ድምጽ ነው። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Child Evangelism Fellowship ጋር በመተባበር ጠንካራ የልጆች አገልግሎት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ያለው ፋይዳ በሚል ርዕስ ከቤተ ክርስቲያን መሪዎች እና ከቤተ እምነት የልጆች አገልግሎት መሪዎች ጋር የምክክርና የአብሮ የመስራት የትብብር የውይይት ጊዜ ሰኔ 27 ቀን 2016 ዓ.ም አከናወኑ። ይህ የምክክርና የውይይት ጊዜ ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ስልታዊ መንገዶችን ለመቀየስና ውጤታማና ፍሬያማ የልጆች አገልግሎትን ለመገንባት ያለመ ሲሆን፣ ፕሮግራሙም ልጆችን በወንጌል መድረስና ደቀ መዝሙር ማድረግ መጽሐፍ ቅዱሳዊ መሰረት፣ አስፈላጊነትና ለዚህም የቤተ ክርስቲያን መሪዎች ኃላፊነት ተግባር ምንነት ላይ ያተኮረ ነው። በዕለቱም መጋቢ አሸብር ከተማ የካውንስሉ የዓለም አቀፍ ግንኙነት ዳይሬክተር ዛሬ በብርቱ ልንወያይበት የሚገባ አጀንዳ ልጆች ወንጌልን ሰምተው ሊድኑና በእግዚአብሔር ቃል ተሞልተው በማደግ ለቤተሰብ፣ ለቤተ ክርስቲያንና ለሀገር በረከት እንዲሆኑ ብቁ ቤተ ክርስቲያንና ሀገርን የሚረከቡ ዜጎች እንዲሆኑ ልንሰራ ይገባል ያሉ ሲሆን፣ የእግዚአብሔርን ቃል የልጄን ነገር እንዴት አድርገሃል አንደኛ ሳሙኤል ምዕራፍ 10 ቁጥር 2 እንደሚል የቤተ እምነት መሪዎች ስለ ልጆች ልንጸልይ በወንጌል ለመድረስና ደቀ መዝሙር ለማድረግ እቅድ ይዘው ሊሰሩ ይገባል ብለዋል። በመቀጠልም የካውንስሉ የዓለም አቀፍ ግንኙነትና መንፈሳዊ ዘርፍ ኃላፊ መጋቢ ይልማ ዋቄ የእግዚአብሔር ቃል በወንጌል አገልግሎት አብሮ በመስራት በሚል ርዕስ ከፊልጵስዩስ ምዕራፍ 1 ቁጥር 3 ያካፈሉ ሲሆን፣ የ Child Evangelism ዳይሬክተር ዘሪሁን ፉርጋሳ ልጆችን በወንጌል የመድረስ አስፈላጊነት አብራርተዋል። በመጨረሻም የቤተ እምነት መሪዎች የኢትዮጵያ ቤተ ክርስቲያን ልጆችን በወንጌል ለመድረስና ደቀ መዝሙር ለማድረግ ምን እየሰራች እንዳለ፣ ወደፊትስ ምን መስራት እንዳለባት ጠንካራ የልጆች አገልግሎት ለመገንባት የሚያስችል ውይይት የተደረገ ሲሆን፣ ከውይይቱ በኋላም በካውንስሉ ሊሰሩ የታቀዱ የልጆች አገልግሎት አስተማሪዎች ስልጠና ልጆችን በልዩ ልዩ መንገዶች በወንጌል ለመድረስ አብሮ ለመስራት በመስማማት ተጠናቋል።
ይህ ፕሮግራም በ Child Evangelism Fellowship እና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል በጋራ የተዘጋጀ የመሪዎች የግንዛቤ ማስጨበጫ ነው። ዓላማው ምንድን ነው? ደግሞ የኢትዮጵያን ልጆች በወንጌል በመድረስ ደቀ መዝሙር በማድረግ የኢትዮጵያን ልጆች በወንጌል በመድረስና ደቀ መዝሙር በማድረግ ለራሳቸው፣ ለቤተ ክርስቲያን፣ ለአገራቸው በረከት እንዲሆኑ ማድረግ ነው። ይህንን ለማድረግ Child Evangelism Fellowship የሚሰራው ስራዎችን ከ council ኡ ጋር በገባነው መግባቢያ ሰነድ በተፈራረምነው መሰረት በጋራ ሆነን ወንጌላውያን አብያተ ክርስቲያናት በሙሉ ኢትዮጵያ ውስጥ ያሉት በጋራ ሆነን በቀላሉ በኢትዮጵያ ውስጥ ያሉትን ልጆች በወንጌል ደርሰን ደቀ መዝሙር እንዴት እናደርጋለን፣ የጋራ ስራ እንዴት እንሰራለን የሚል የመሪዎች የግንዛቤ ማስጨበጫ ስልጠና ነው እየሰጠን ያለ።
ከልጆች ጋር በተያያዘ በቤተክርስቲያን አገልግሎቱ የለም ልንል አንችልም። አገልግሎቱ አለ። ግን የኛ ትልቁ ዓላማ አንድም እየጀመሩ እና እየሰሩ ያሉትን encourage ለማድረግ ነው፣ ለማበረታታት ነው። ልጆችን በወንጌል መድረስ የተባረከው ወንጌል ደግሞም የክርስቶስ ቤተክርስቲያን ለቀጣይ ዘመናት በትክክል ልትኖር እንደምትችል ማረጋገጫ የሚሆን ነገር ነው። ይሄንን እውነት እናሳያለን። ሌላኛው ግን ገና በልጆች አገልግሎት እንቅስቃሴ ያልጀመሩ ቤተክርስቲያናትን እነሱን እንዲጀምሩ encourage እናደርጋለን። CEF በጣም ብዙ አይነት ስልጠናዎች አሉት እና እነዚህን ስልጠናዎች ይዞ ወደ የቤተክርስቲያኑ እንዲሄድ ነው የምናደርገው። እና በእኔ መረዳት ቤተክርስቲያናት የጀመሯቸው ስራዎች አሉ። የጀመሯቸውን ስራዎች የበለጠ እንዲሰሩ እናበረታታቸዋለን። ግን በሌላ መልኩ ደግሞ ገና እንቅስቃሴ ላይ ያሉትን ደግሞ የበለጠ ስራ ውስጥ እንዲገቡ እናበረታታለን። ይሄ ቀጣይ ትውልድን በወንጌል ከመድረስ አኳያ ዋነኛ ነገር ነው። ማለት እንዲያው በተቀጣይነት የምንይዘው ጉዳይ አይደለም። እንዲያውም ቤተክርስቲያን ካላት በጀት ከፍተኛውን በልጆች ላይ invest ማድረግ መቻል ይኖርባታል ብለን ነው የምናምነው። መጽሐፍ ቅዱስ እንደዚህ ነው የሚናገረው፣ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ነው የሚለው። ስለዚህ በልጆች ላይ በጣም ጠንካራ የሆነ ስራ እንዲሰሩ ቤተክርስቲያናትን encourage እናደርጋለን።
ስሜ መኳንንት ደስታ ይባላል። የመጣሁት ከአዲስ አበባ ሲኖዶስ የልጆች አገልግሎት ነው። በልጆች የሙሉ ጊዜ አገልጋይ ነኝ። ዛሬ በካውንስሉና በልጆች የወንጌል ማዳረስ ህብረት የተዘጋጀውን ስልጠና ነውና ዛሬ በተለይ የተሰጠው ዋና ነገር ነው። ምክንያቱም የእግዚአብሔር ልብ የሚፈልገው ማለት የእግዚአብሔር ልብ ሰው ሁሉ እንዲድን ነው። ልጆችም ሰዎች ናቸው። ከዚህ የተነሳ ልጆችን በወንጌል መደርሰን እንደገና ደቀ መዝሙር እንድናደርግ ይሄ ደግሞ የቤተክርስቲያን ተልእኮ ስለሆነ ዋና ነገር ነውና ቤተክርስቲያንም በዚህ ላይ አጥብቃ መስራት እንዳለባት የሚያሳስብ እንደሆነ አይቻልም።
ላይ ትኩረት በማድረግ ስራ በመስራት ወንጌላውያን አብያተ ክርስቲያናት በሙሉ በልጆች ላይ ልጆች ጌታን ተቀብለው ደቀ መዛሙርት ሆኖ ወንጌልን ለልጆች የመድረስ ስራ ለመስራት ነው ይሄ ፕሮግራም የተዘጋጀው። እግዚአብሔር አምላክ ሚኒስትሪውን ይባርክ፣ ካውንስላችንን ይባርክ። አብያተ ክርስቲያናትም ደግሞ በያላችሁበት ቦታ ይህንን አገልግሎት ከሚኒስትሪው ጋር በመነጋገር ብታሰለጥኑ፣ contact ብታረጉ ትልቅ የወንጌል ስልጠናና አቅም የሚሆናቸው ስራ ስለሚሰሩ ከእነሱ ጋር እንድትተባበሩ በካውንስሉ በኩል ሁሉ ነገር የሚመቻች ስለሆነ ማስተባበር ስለሚቻል ከኛ ጋር ይሰራሉ። እግዚአብሔር ይሄን ፕሮግራም ይባርክ። እስከ መጨረሻው ድረስ ደግሞ ይሄን ፕሮግራም የምትካፈሉ ይዛችሁ ወደ ቤታችሁ ሄዳችሁ ማስቀመጥ ሳይሆን በተግባር እንድታውሉ አጥቢያዎቻችሁን፣ ልጆቻችሁን ሁሉ ለወንጌል እንድታዘጋጁ አደራ ማለት ፈልጋለሁ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የአያት መካነ ኢየሱስ ማህበረ ምዕመን በቅርቡ ልታስገነባ ላቀደችው የማምለኪያ አዳራሽ ግንባታ የመሰረት ድንጋይ ማስቀመጥ ፕሮግራም የመንግስትና የቤተ ክርስቲያኒቱ ከፍተኛ የስራ ኃላፊዎች በተገኙበት ተከናውኗል። የአያት መካነ ኢየሱስ ማህበረ ምዕመን በቅርቡ የማምለኪያ አዳራሽና ተያያዥ አገልግሎት የሚሰጡ ህንፃ ለማስገንባት በአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ ወረዳ 2 የመጀመሪያውን የማምለኪያ አዳራሽና የልጆች የእሁድ የመጽሐፍ ቅዱስ መማሪያ ክፍሎች እንዲሁም ተያያዥ መደበኛ የቤተ ክርስቲያን የአገልግሎት መስጫ ክፍሎች ያካተተ ግንባታ ለማስጀመር የመንግስትና የቤተ ክርስቲያኒቱ ከፍተኛ የስራ ኃላፊዎች በተገኙበት በድምቀት ተከናውኗል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ እንደተናገሩት ቤተክርስቲያኒቱ ሁለንተናዊ አገልግሎት ለመስጠት የሚረዱ የተለያዩ የማምለኪያ ስፍራዎችን በተለያዩ አካባቢዎች መገንባቷን እንደምትቀጥል አስታውቀዋል። የአያት መካነ ኢየሱስ ማህበረ ምዕመን ለመገንባት ለተዘጋጀው የማምለኪያ ስፍራ እንዲሁም ቤተክርስቲያኒቱ በአገር አቀፍ ደረጃ ለመገንባት ላቀደችው ትልቁ ካቴድራል ምዕመናን እጅ ለእጅ በመያያዝ አስፈላጊውን ድጋፍ እንዲያደርጉ ቄስ ዶክተር ዮናስ ይገዙ ጥሪ አቅርበዋል። በመሰረት ድንጋይ ማስቀመጥ ፕሮግራም ላይ የተገኙት የአዲስ አበባ ከተማ አስተዳደር ክብርት ከንቲባ ወይዘሮ አዳነች አቤቤ እንደተናገሩት የማምለኪያ ስፍራ ማግኘት የዜጎች መብት እንደሆነ ተናግረው አሁን የተጀመረው ግንባታ በአጭር ጊዜ እንዲያልቅ ሁሉም መረባረብ እንደሚገባ ገልጸዋል። የአያት መካነ ኢየሱስ ማህበረ ምዕመን ለምዕመናን እንዲሁም ለተለያዩ የህብረተሰብ ክፍሎች እያደረጉ ያሉትን ሰፊ አገልግሎቶች በቀጣይም አጠናክረው መቀጠል እንዳለባቸው ክብርት አዳነች አቤቤ አሳስበዋል። የቤተ ክርስቲያኒቱ መሪ ካህን የሆኑት ቄስ ትዕግስቱ ሞገስ በበኩላቸው እግዚአብሔር ወደ አያት ናና እርዳን የሚለውን ድምጽ ከእግዚአብሔር ከተቀበልን ጀምሮ በአያት መካነ ኢየሱስ አስደናቂ አገልግሎቶች የተከናወኑ ስለሆኑ ቅዱሳን አሁንም ትጋቱንና ጸሎቱን በአዲሱ ቤት ግንባታ ላይ አጠናክረው መቀጠል እንዳለባቸው ተናግረዋል። በመጨረሻም የቤተ ክርስቲያኒቱ የሽማግሌዎች ሰብሳቢ የሆኑት አቶ ሙሉጌታ ወርቁ በበኩላቸው የስናፍጭ ቅንጣት በምትመስል ዘር የተጀመረችው የአያት መካነ ኢየሱስ ማህበረ ምዕመን እግዚአብሔር በአጭር ጊዜ እያሳደጋትና እያስፋፋት ስለሆነ አሁን የተጀመረው የማምለኪያ ስፍራ ግንባታ ተጀምሮ እስከሚያልቅ ሁሉም ምዕመናን በትጋት እንዲሳተፍ ጥሪ አቅርበዋል። የአያት መካነ ኢየሱስ ማህበረ ምዕመናን ከተመሰረተች 5 ዓመታት ማስቆጠሯ ተገልጿል። ዘገባው የአያት መካነ ኢየሱስ መልቲሚዲያ አገልግሎት ክፍል ነው። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝና የጉባኤ የቦርድ አባላት ከክፍለ ከተማ የሃይማኖት ተቋማት ጉባኤ አመራሮች ጋር ተወያዩ። የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም የአዲስ አበባ የሃይማኖት ተቋማት ጉባኤ የቦርድ አባላት ቄስ ፈለቀ ጥበቡ፣ ፓስተር አሸብር ከተማ፣ ፓስተር ሰንበቶ በሼ በ11ዱም ክፍለ ከተማ ከሚገኙ የጉባኤ የወንጌላውያን አብያተ ክርስቲያናት ህብረት፣ የመካነ ኢየሱስ ቤተክርስቲያንና የቃለ ሕይወት ቤተክርስቲያን የክፍለ ከተማ ተወካዮች ጋር በአዲስ አበባ ሃይማኖት ተቋማት ጉባኤ ጽሕፈት ቤት ተወያይተዋል።
በክፍለ ከተማ ደረጃ ከሌሎች ቤተ እምነቶች እንዲሁም መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመሆን በቅንጅት ከመስራት አንጻር የታዩ ጠንካራ ጎኖችና ያሉ ክፍተቶች ካሉ አሻሽሎ ጉባኤው በሰላም እሴት ግንባታና በማህበራዊ በጎ ስራዎች ለመስራት ያበረከቱት ያሉትን ስራ በቀጣይነት ለማስቀጠል በክፍለ ከተማ ደረጃ ከሌሎች ቤተ እምነቶች እንዲሁም መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመሆን በቅንጅት ከመስራት አንጻር የታዩ ጠንካራ ጎኖችና ያሉ ክፍተቶች ካሉ አሻሽሎ ጉባኤው በሰላም እሴት ግንባታና በማህበራዊ በጎ ስራዎች ለማህበረሰቡ እያበረከቱ ያሉትን ስራ በቀጣይነት ለማስቀጠል ስለሚቻሉባቸው ጉዳዮች መክረዋል። በክፍለ ከተማ ደረጃ የሚገኙ ጉባኤዎችን ያለባቸውን የጽህፈት ቤትና የበጀት ችግሮች በጋራ በመስራት መቅረፍ በሚቻልባቸው መንገድና የወረዳ ጉባኤዎች አጠናክረው እንዲሄዱ በመምከር በቀጣይ የበጀት ዓመት ሊታቀዱና ሊሰሩ በሚቻልባቸው ጉዳዮች መክረዋል። የአዲስ አበባ ሃይማኖት ተቋማት ጉባኤ ከዚህ ቀደም ከክፍለ ከተማ ጉባኤዎች ሰብሳቢዎችና ምክትል ሰብሳቢዎች ጋር ምክክር ማድረጉ የሚታወስ ሲሆን በውይይቱ ከሌሎች መሪዎች ጋር እንደሚቀጥል የደረሰን መረጃ ያመላክታል። የሃይማኖት ተቋሞቻችን ለዘላቂ ሰላማችን በሚል መሪ ሀሳብ በሰላም ሚኒስቴር አዘጋጅነት በተካሄደው ሀገር አቀፍ ኮንፈረንስ ላይ የአዲስ አበባ ሃይማኖት ተቋማት ጉባኤ አመራሮች ጨምሮ ከሁሉም ቤተ እምነቶች የተውጣጡ የሃይማኖት አባቶች፣ የፌዴራልና የክልል ከፍተኛ አመራሮች ጋር ሀገር አቀፍ ኮንፈረንስ ተካሂዷል። ቤተልሔም ደረጀ ተጨማሪ አላት።
መድረኩን የከፈቱት የሰላም ሚኒስትር የተከበሩ አቶ ብናልፍ አንዱዓለም በዚህ ጊዜ የሃይማኖት ተቋማት ለዘላቂ ሰላም መረጋገጥ በጋራ መስራትና የሚጠበቅባቸውን ኃላፊነትን በአግባቡ መወጣት ይገባቸዋል ብለዋል። አቶ ብናልፍ አክለው ሰላም በሁሉም ሃይማኖቶች አስተምሮ ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው የሃይማኖት አባቶች ተከታታዮች ስለ ሰላም ይበልጥ በማስተማር ሚናቸውን ሊወጡ ይገባል ያሉ ሲሆን የሃይማኖት ተቋማት ብዙሃነት በማስተናገድ ረገድ ቅድሚያውን ስፍራ የሚይዝ በመሆናቸው ብዙሃነት አብሮነትን፣ ፍቅርን በማስተማር ሚናቸውን ሊወጡ ይገባል ብለዋል። በሀገር አቀፍ ኮንፈረንስ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ተቋሙ ከምስረታው አንስቶ ራሱን በሪፎርም እያሻሻለ ለከተማችን ሰላምና እድገት ያበረከተውን ከፍተኛ አስተዋጽኦ ለልምድ እንዲሆን አቅርበዋል። መጋቢ ታምራት በጽሁፋቸው በዳሰሳ የአዲስ አበባ የሃይማኖት ተቋማት ጉባኤ የተለዩ ከ11 በላይ የሆኑ በከተማችን ሃይማኖት ነክ የሰላም ተግዳሮቶችን በመለየት ለከተማችን ሰላም በርካታ ስራዎች እንደተሰሩ ተናግረዋል። አክለውም በማህበራዊ በጎ ስራዎች ከከተማችን አልፎ ሰው ሰራሽ እና የተፈጥሮ አደጋ ያጋጠማቸውን ወገኖች በማገዝ ከፍተኛውን ድርሻ እየተወጣ እንደሆነ ተናግረዋል። የሃይማኖት ተቋማት ለዓመታት አካባቢያቸውን አረንጓዴ በማድረግ መቆየታቸውን የጠቀሱት መጋቢ ታምራት አበጋዝ የአዲስ አበባ የሃይማኖት ተቋማት ጉባኤ ባለፉት 4 ዓመታት ብቻ አባል ቤተ እምነቶችን በማስተባበር በከተማችን አዲስ አበባ ከ3 ሚሊዮን በላይ ችግኞችን መተከሉን ተናግረዋል። የአዲስ አበባ የሃይማኖት ተቋማት ጉባኤ የህዳሴውን ግድብ ጨምሮ በሀገራችንና ከተማችን የሚደረጉ ታላላቅ ፕሮጀክቶችን በማገዝና በማስተባበር ለከተማችን ሰላምና ማህበራዊ አገልግሎት ከፍተኛ አስተዋጽኦ ያበረከተ እንደሆነ ተናግረዋል። ሁሉም ተቋማት ባላቸው አቅም በሰላም ላይ አጠናክረው መስራት እንደሚገባቸው ተናግረዋል። በውይይቱ ከፍተኛ የመንግስት የስራ ኃላፊዎች፣ የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች፣ የአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች እንዲሁም ከተለያዩ የአገሪቷ ክፍል የመጡ የሃይማኖት አባቶች ተሳታፊ ሆነዋል።
የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ ዜናዎች እስካሁኖቹ ናቸው። ዜናዎቹን እኔ ቢኒያም ሱፋ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ወደ እናንተ አድርሰናቸዋል። ማንኛውም አይነት መንፈሳዊ ክንውን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኙ ስልክ አድራሻ እኛ ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። ከቀሪ ኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ፣ መልካም የረፍት ቀናት።